የዛሬው ቀኑ ደስ ይላል
ይህ መንፈሳዊ ፕሮግራም የሚተላለፈው ከአዋጅ ነጋሪ አማኞች ቤተ ክርስቲያን ነው። የእግዚአብሔር ቃልና የተለያዩ ፕሮግራሞችን በእግዚአብሔር መንፈስ በትሕትና እናቀርባለን። ሙሉ ፕሮግራሙን እንድትከታተሉ ከወዲሁ በጌታ ፍቅር በአክብሮት እንጠይቃለን። ለሰዎች መዳንና ለቤተ ክርስቲያን ታድሶ እንተጋለን። ኢየሱስ ክርስቶስ ይመጣል። ይበልጥ በመደበኛው ፕሮግራማችን መጥተው አብረውን ያመልኩ፣ ይለወጡ፣ ይፈወሱ፣ ይባረኩ። ሐዋሳ አዋጅ ነጋሪ ቤተ ክርስቲያን ዘውትር እሁድ ጠዋት ከ3 ሰዓት ጀምሮ፣ ዘውትር ሮብ ከሰዓት 11 ሰዓት ጀምሮ፣ ዘውትር አርብ ከሰዓት 11 ሰዓት ተኩል ጀምሮ የወጣቶች አገልግሎት ዘውትር እሁድ ከሰዓት 11 ሰዓት ጀምሮ። አድራሻ ሐዋሳ ወልደ አማኑኤል አደባባይ አጠገብ ያገኙናል። የአዲስ አበባ አዋጅ ነጋሪ ቤተ ክርስቲያን ቃሊቲ ገላን ዘውትር እሁድ ሙሉ ቀን ጠዋት 3 ሰዓት እና ከሰዓት 10 ሰዓት፣ ዘውትር ሐሙስ ከሰዓት 11 ሰዓት የወጣቶች አገልግሎት ዘውትር ማክሰኞ ከሰዓት 11 ሰዓት። አድራሻ ቃሊቲ ገላን ኮንዶሚኒየም ሳይደርሱ ማህበር ቤቶች ከሰላም ሆቴል ፊት ለፊት ያገኙናል።
ሰላም ሰላም፣ የጌታ ቤተሰቦች፣ የጌታ ጸጋና ሰላም፣ ደስታ፣ እረፍት ይብዛላችሁ። በያላችሁበት እግዚአብሔር ጸጋ ይብዛላችሁ፣ እግዚአብሔር ሰላም ይብዛላችሁ። ከአዋጅ ነጋሪ ቲቪ የእግዚአብሔር ቃል ይዤላችሁ መጥቻለሁ። በያላችሁበት እግዚአብሔር እረፍት፣ እግዚአብሔር ደስታ ያገኛችሁ፣ እግዚአብሔር ሰላም ይብዛላችሁ። እግዚአብሔር በነገር ሁሉ ይባርካችሁ። በዚህ ከእግዚአብሔር ቃል አንድ ክፍል እናያለን። እስከ መጨረሻው ፕሮግራማችንም ስለምትከታተሉ ጌታ ኢየሱስ ክርስቶስ ይባርካችሁ። በዚህ በሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አነባለሁኝ። መጽሐፍ ቅዱስ ካላችሁ በቤታችሁ ከእኔ ጋራ መጽሐፍ ቅዱስ ማንበብ ትችላላችሁ። መጽሐፍ ቅዱስ ማንበብ መልካም ስለሆነ ሉቃስ ወንጌል ምዕራፍ 7 ከቁጥር 1፣ ቃሉን ሁሉ በሕዝቡ ጆሮች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ መቶ አለቃም ነበረ፣ የሚወደውን ባሪያ ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥተው ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብ ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ፣ አለው፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርሁትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የሚገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያንም ይህን አድርግ ብለው ያደርጋል። ኢየሱስም ይህንን ሰምቶ በእርሱ ተደነቀ። ዞር ብሎም ለተከተሉት ሕዝብ እላችኋለሁ፣ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያው ባለጤና ሆኖ አገኙት ይላል። ክብር ለጌታ ለኢየሱስ ይሁን። በዚህ ክፍል አንድ በጣም የሚማርከኝ ሰው ታሪክ እናገኛለን። በጣም ነው የሚማረከው በዚህ ሰው ሕይወት። አንድ መቶ አለቃ ይላል። መቶ አለቃ ባለስልጣን የነበረ ሰው፣ ስልጣን የነበረው ሰው፣ በዛ ዘመን መቶ አለቃ ትልቅ position ነው። ሀብት ያለው ሰው ነው። ተሰሚነት ያለው ሰው ነው። እዚህ ክፍልም ላይ እንደምትመለከቱት ምኩራብ ያሰራላቸው ሰው ነው። ምኩራብ ያሰራላቸው ሀብት ስለነበረው ነው። አቅም ስለነበረው ነው። ባለጠጋ ሰው ነው የነበረው። ተወዳጅ የነበረ ሰው ነበረ። ህዝባችንን ይወዳል። ህዝቡ የሚያውቀው ባለስልጣን ነው የነበረው። የተወደደ፣ ህዝቡን የሚወድ፣ የተወደደ፣ ትልቅ የከበረ ሰው ነው የነበረው። በህዝቡ ፊት ሞገስ ያለው፣ የተከበረ፣ የተወደደ፣ ምኩራብ ያሰራ፣ ህዝብ የሚወደው፣ ሽማግሌዎችም ስልካቸው ደስ ብሏቸው የሄዱት የተከበረ ተሰሚነት ያለው ባለስልጣን ነው የነበረው። እና የሚገርመው ይህ ሰው መጽሐፍ ቅዱሳችን እዚህ ላይ እንደምትመለከቱት በቤቱ አንድ ችግር ገጥሞት ነበር ይላል። ባሪያው ሊሞት ቀርቦ ነበር ይላል። ታሞ ሊሞት ቀርቦ ነበር። የሚወደው ባሪያው ታሞ ሊሞት ቀርቦ ነበር። ይህ ሰው ከባድ ፈተና ገጥሞታል። ከባድ ችግር ገጥሞታል። የሚወደው ባሪያው ሊሞት ቀርቦ ነበር ይላል። ሊሞት ቀርቦ ነበር። ጣር ውስጥ ነው የነበረው። የሚወደው ልጁ፣ የሚወደው ባሪያው ሊሞት ቀርቦ ነበር። የመጨረሻ ሰዓት ላይ ነው የነበረው። ሊሞት ቀርቦ በሞት አፋፍ ላይ ነው ያለው። የሚገርመው መጽሐፍ ቅዱሳችን አንድ እውነት ይናገራል። ስለ ኢየሱስም በሰማ ጊዜ ይላል። ስለ ኢየሱስ ባየ ጊዜ አይደለም፣ በተገለገለ ጊዜ አይደለም። ስለ ኢየሱስ በሰማ ጊዜ፣ ምንድን ነው የሰማው? ኢየሱስ ክርስቶስ በሽተኞችን እንደሚፈውስ፣ ዕውራንን እንደሚያበራ፣ ማየት የማይችሉ ሰዎችን ዓይን እንደሚከፍት፣ መስማት የተሳናቸውን ሰዎች ጆሮ እንደሚከፍት፣ መናገር የማይችሉ ሰዎችን አንደበት እንደሚከፍት፣ መሄድ የማይችሉ ሰዎች፣ መቆም የማይችሉ ሰዎችን እንደሚፈውስ ነው የሰማው። ሙታን እንደሚያስነሳ፣ በአጋንንት የታሰሩ ሰዎችን እንደሚፈታ፣ የወደቁ እንደሚያነሳ፣ ሰው ያልቻላቸው በብረት ሰንሰለት እጅ እግራቸው የታሰሩ ሰዎች እንደሚፈታ፣ እንደሚፈውስ ሰማ ይላል። አየ አይልም። ጌታ ኢየሱስ ክርስቶስ ሲያገለግል አንድም ጉባኤ ላይ ተገኝቶ አልተገለገለም። አንድም ስፍራ ጌታ ኢየሱስ ክርስቶስ ሲያገለግል አላየም። ጌታ ኢየሱስ ክርስቶስ ሲፈውስ አላየም። በሰማው ብቻ፣ በቤቱ ሆኖ በሰማው፣ በስራ ቦታ ሆኖ በሰማው፣ በነበረበት ስፍራ ሆኖ በሰማው፣ ባየው አይደለም፣ ተገልግሎ አይደለም። ክብር ለኢየሱስ ይሁን። ስንቶቻችን በስንት ዓመት ስንት ጊዜ ጌታ ቤት ቆይተን ይሆን? ጌታ ሲፈውሰን፣ ጌታ ሲረዳን፣ ጌታ ሲያሻግረን፣ ጌታ ሲያስመልጠን፣ ጌታ ሲያግዘን፣ ጌታ ሲያቆመን፣ ጌታ ወገኖች ሆይ ነገራችን ሲቀይር ስንቶቻችን አይተናል? እኔ አይቻለሁኝ፣ ተደርጎልኛለን። ክብር ለኢየሱስ ይሁን። ይህ ሰው ግን ተደርጎለት አይደለም፣ ሲደረግም አይቶ አይደለም። በሰማው ብቻ፣ በመስሪያ ቤቱ ሆኖ በሰማው ብቻ በልቡ ውስጥ የተፈጠረው እምነት ይደንቀኛል። ባያችሁት በተገለገላችሁት አገልግሎት እምነታችሁ ምን ያህል አደገ? ምን ያህል አማኞች ሆናችሁ? ምን ያህል ጠንካሮች ሆናችሁ? ምን ያህል ብርቱዎች ክርስቲያን ሆናችሁ? ይህ ሰው አይቶ አይደለም፣ ተገልግሎ አይደለም፣ ተደርጎለት አይደለም። ነገር ግን በሰማው ብቻ ሰዎች ነገሩት። መሲህ መጥቷል፣ የሚፈውስ መሲህ፣ ነቢይ መጥቷል ወደ ምድራችን፣ ለእርሱ ሁሉ ይቻለዋል፣ መሲህ መጥቷል የሚል ሰምቷል። ክርስቶስ መጥቷል የሚል ሰምቷል። ስለዚህ ወገኖች ሆይ ይህ ሰው እንደዚህ አለ። የአይሁድ ሽማግሎችን ጠርቶ ወደ ኢየሱስ ክርስቶስ ላከ። መጥተው ባሪያውን እንዲያድን ለመነው ይላል። የአይሁድ ሽማግሌዎችን፣ ወደኋላ ይመለሳለሁ። የአይሁድ ሽማግሌዎችን ወደ ኢየሱስ ክርስቶስ ላከ። ለምን? የሰማው እንደሚፈውስ ነው። የሰማው እንደሚያድን ነው። ስለዚህ ይህ ሰው ያመነው ምንድን ነው? ወደ ቤተ ኢየሱስ ክርስቶስ ከመጣ ሊሞት የቀረበው ብላቴና ባሪያዬ ይድናል፣ ይፈወሳል፣ አይሞትም፣ የሞት አዋጅ ይሻራል፣ ሞት ይገለበጣል ብሎ አመነ። ስለዚህ የአይሁድ ሽማግሌዎችን ወደ ኢየሱስ ክርስቶስ ላከ። የአይሁድ ሽማግሌዎችም የተከበረ ሰው ስለነበረ ወደ ኢየሱስ ክርስቶስ መጥተው እንደዚህ አሉት። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል አሉት። ብላቴናውን ልታድንለት ይገባዋል፣ ይህን ልታደርግለት ይገባዋል። እነዚህ ሽማግሌዎችም የተላኩ ሽማግሌዎችም አማኞች ናቸው። ኢየሱስ ክርስቶስ ከሄደ እንደሚፈወስ ያውቃሉ። ይህ አድርግለት አሉ። ምክንያታቸውም ሲናገሩ እንደዚህ ይላል፣ ምኩራብ ሰርቶልናል ብለው አጽንተው ለመኑት። ምን አድርጎልናል? ምኩራብ ሰርቶልናል። ያገለገለ ሰው ነው። የእግዚአብሔርን ስራ የሰራ ሰው ነው። ዋጋ የከፈለ ሰው ነው። የለፋ ሰው ነው። ዛሬ ግን ሊሞት የቀረበ ችግር በቤቱ ተከስቷል። ሊሞት የቀረበ ጉዳይ ቤቱ ተከስቷል። ጌታ ኢየሱስ ክርስቶስ በጣም ይገርመኛል። አይ ስለዚህ ምኩራብ ስለሰራ አልፈውሰው፣ ምኩራብ ስለና ምኩራብ ቢሰራስ አልሄድም ቤቱ አላለም። ዋጋ ነበረው በእግዚአብሔር በፊት የሰራው ስራ፣ ምኩራብ ማሰራቱ፣ ለሕዝቡ ያደረገው ቸርነት፣ ያደረገው በጎነት በእግዚአብሔር ዘንድ የተረሳ አልነበረም። እግዚአብሔር ጌታ ኢየሱስ ክርስቶስ ያንን አገልግሎቱን ተቀብሎታል። ያንን ስራውን ተቀብሎታል። ዛሬም አንዳንድ ጊዜ ስታገለግሉ የነበራችሁ፣ ብዙ ዋጋ የከፈላችሁ፣ የእግዚአብሔር ቤት በገንዘባችሁ፣ የእግዚአብሔር ቤት በጸጋችሁ፣ እግዚአብሔር በሰጣችሁ ነገር፣ በጸሎት፣ በስብከት፣ በትምህርት፣ በብዙ መንገድ እያገለገላችሁ፣ በዘመናችሁ ሁሉ እያገለገላችሁ፣ ዛሬ ግን ለእናንተ የማይገባ ለዚህ ሰው ይገባዋል ያሉት ፈውስ ነው። ይህን ልታደርግለት ይገባዋል። የሚገባው ፈውስ ነው። የሚገባው ደስታ ነው። የሚገባው ጤንነት ነው። የሚገባው በረከት ነው። የሚገባው ተአምራት ነው አሉ። የሚገባው ተአምራት ሆኖ ሳለ ካገለገለው አገልግሎት የተነሳ፣ ካደረገው ስራ የተነሳ የሚጠብቀውም ሌሎች ሰዎችም በዙሪያ ያሉ ሰዎችም የሚጠብቁት ፈውስ ነው። የሚጠብቁት ተአምራት ነው። የሚጠብቁት መልካም ነገር እንዲገጥመው ነው። ግን የገጠመው ያልጠበቁት ነው። የገጠመው የማይገባው ነው። ዛሬም ይህን ቃል በኢየሱስ ስም እናገራለሁ። የጌታ ቤት በብዙ ዘመን አገለገላችሁ፣ በብዙ ዋጋ መክፈል አገለገላችሁ፣ በገንዘባችሁ፣ በስጦታችሁ፣ በአስራታችሁ፣ በልዩ ልዩ መንገድ፣ በጸጋችሁ፣ በንብረታችሁ፣ እግዚአብሔር በሰጣችሁ እውቀት፣ እግዚአብሔር በሰጣችሁ ነገር ሁሉ እግዚአብሔርን ለዘመናት ያገለገላችሁ፣ ዋጋችሁ በእግዚአብሔር ፊት የተረሳ አይደለም። ዋጋ በእግዚአብሔር ፊት የተረሳ አይደለም። ዋጋሽ በእግዚአብሔር ፊት የተረሳ አይደለም። እኔ ላለፉት 21 ዓመት አገልግያለሁ። አሁን ላለፉት 21 ዓመት ሳገለግል ሰዎች ምንም ቦታም ይሰጣሉ፣ የሚሰጡም ሰዎች አሉ። ግን ሰዎች ቢረሱም ቦታ ባይሰጡም በጌታ ዘንድ ግን የኔ አገልግሎት የተረሳ አይደለም። ዛሬ እንኳን ለእናንተ የማካፍለው ይህ አገልግሎት እናንተ ቲቪው ካለፈ በኋላ ለመስማት የሆነ ጊዜ ላይ እንረሳዋለን። በጌታ ዘንድ ግን የተረሳ አይሆንም። የጸለያችሁት የተረሳ አይደለም። ያገለገላችሁት የተረሳ አይደለም። የመሰከራችሁት የተረሳ አይደለም። ለጌታ ያደረጋችሁት አገልግሎት የተረሳ አይደለም። እና ጌታ ኢየሱስ ክርስቶስ ወደዚህ ሰው መጣ እና ማነው ሰማቸው፣ ተቀበለ። ጌታ ኢየሱስ ክርስቶስ ጉዞ ጀመረ። የሚገርም፣ የሚደንቅ፣ ደስ የሚል ነገር ደግሞ ከዚህ ከመቶ አለቃው ትመለከታላችሁ። ምንድን ነው የሆነው? ምንድን ነው የሆነው? በጣም የሚገርም ነገር ነው የሆነው። የሆነው ነገር እንዲህ ነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባል ብሎ ለምነውት ኢየሱስ ክርስቶስ ከእነርሱ ጋር ጉዞ ጀመረ ይላል። ወደዚህ ሰው ቤት። ክብር ለኢየሱስ ይሁን። ለምን ራሱ አልመጣም አላለም ኢየሱስ። ለምን እናንተን ይልካል አላለም። ባለስልጣን ስለሆነ ነው ወይ ባለጠጋ ስለሆነ ነው አላለም። ምስጢሩን ስለሚያውቅ ማለት ነው። አሳያችኋለሁ። ጌታ ኢየሱስ ክርስቶስ ጉዞ ጀመረ ወደዚህ ቤት። የሚገርም ነገር ግን ሆነ። አሁንም ወደ ቤቱ በቀረበ ጊዜ እየመጣ እንደሆነ ይህ ሰው እርግጠኛ ነው። ኢየሱስ ክርስቶስ እየመጣ እንደሆነ 100% እርግጠኛ ነው። ኢየሱስ ክርስቶስ በሰማው የተፈጠረው እምነት ነው። እንግዲህ ኢየሱስ ተለምኖ እምቢ እንደማይል ሰምቷል። ተለምኖ እንደማይቀር ሰምቷል። ኢየሱስ ክርስቶስ ወደ ቤቱ እየመጣ እንደሆነ፣ ኢየሱስ ክርስቶስ ወደ ጉዳዩ እየመጣ እንደሆነ ሰምቷል። ማነው እርግጠኛ ነው፣ ያውቃል። ስለዚህ ሁለተኛው ከታሪኩ ትረዳላችሁ ይህንን እውነት። ሁለተኛ ማነው ወዳጆቹን ይላል። ወዳጆቹን፣ ይሄ የሚገርም ክፍል ነው። ወደ ታች ቅድም ሳነብላችሁ እንዳያችሁት ከኔ በታች ወታደሮች አሉኝ አለ። አንዱን ሂድ ብለው ይሄዳል፣ አንዱን ና ብለው ይመጣል፣ ይህን አድርግ ብለው ያዘዝኩትን ያደርጋል አለ። ጌታ ኢየሱስ ማን ነው? ይህ መቶ አለቃ ሰው ከእርሱ በታች ያሉ ወታደሮቹን አይደለም ወደ ኢየሱስ የላከው። ለምን ይመስላችኋል? አንዱን ሂድ ብለው ይሄዳል፣ ና ብሎ ይመጣል። ወደ ኢየሱስ ሂድ ብለው ይሄዳል። ያዘዘውን ሁሉ ይታዘዛሉ። ነገር ግን እርሱ የሚያዛቸው ወታደሮች ቢኖሩም አሁን ግን ወታደሮቹን ከእርሱ በታች ያሉትን ወታደሮቹን ሳይሆን ወደ ኢየሱስ ሁለተኛ የላከው ወዳጆቹን፣ የቅርቡ ወዳጆቹን። የእርሱ ወዳጆች ባለሀብቶች ናቸው፣ ባለጠጎች ናቸው። ምክንያቱም ምኩራብ ሰርቶልናል አሉ። ምኩራብ ከሰራላቸው ብዙ ሀብት አለው። ወዳጆቹ ባለጠጎች ናቸው፣ በእርሱ ደረጃ ያሉ ናቸው። የዚህ ሰው ወዳጆች ባለስልጣናት ናቸው። ባለስልጣናት ወዳጆቹ ወደ ኢየሱስ ክርስቶስ ላከ። እንደዚህ ያለ ምስጢሩን የመጀመሪያውንም ምስጢር ተናገረ። ሁለቱንም ምስጢር አንድ ላይ ተናገረ። ለምን ራሱ እንዳልሄደ ማለት ነው። እንደዚህ አለ፣ ጌታ ሆይ አለ። ጌታ ሆይ፣ ጌታ እንደሆነም ያምናል። ጌታ እንደሆነም ገብቶታል። ጌታ ሆይ፣ ሃሌሉያ። ይገለጥላችሁ ወገኖች፣ ይብራላችሁ። ወንጌል በመንፈስ ቅዱስ ኃይል የሚገለጥ ነው። ይብራላችሁ። ጌታ ሆይ አለ። በስጋ ወራቱ ከሞት አልተነሳም። ከሞት ከመነሳቱ በፊት፣ ከማረጉ በፊት፣ ብዙዎች ምናልባትም የገፉት ባለ ሰዓት፣ ምናልባትም ብዙዎች ኢየሱስን ለመቀበል ተቸግረው ባሉበት ሰዓት፣ ይህ ሰው ግን ጌታ ሆይ፣ ይህ ባለስልጣን ግን ጌታ ሆይ፣ ይህ ባለጠጋ ሰው ግን ጌታ ሆይ አለ። ከቤቴ ጣራ በታች ልትገባ አይገባኝም። ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርሁትም። በሁለቱም ምክንያት ነው የቀረሁት። አንደኛ በአንተ ባለስልጣንም ቢሆን ባለጠጋም ቢሆን በአንተ ፊት መቆም እንደሚገባኝ ብቁ እንደሆንክ አልቆጥርም ራሴን። ስለዚህ ነው የቀረሁት አለ። ሁለተኛው ደግሞ ወዳጆቹን ወደ ኢየሱስ ክርስቶስ ስልክ ከቤቴ ጣራም በታች ልትገባ አይገባም አለ። ምኩራብ ያሰራ ሰው የእርሱ ቤት ምን ሊመስል እንደሚችል መገመት ይቻላል። በጣም የሚያምር ቤት እንደሚኖረው፣ ዘመናዊ ቤት እንደሚኖረው፣ ከሌሎች የተሻለ ቤት እንደሚኖረው ማወቅ ማሰብ ይቻላል። ቢሆንም ግን አለ ከቤቴ ጣራ በታች ልትገባ አይገባኝም። ይህ ሰው ለኢየሱስ ክርስቶስ የነበረው ስፍራ፣ ለኢየሱስ ክርስቶስ የነበረው ግምት፣ ለኢየሱስ ክርስቶስ የነበረው አክብሮት ታላቅ ነበረ። ስለዚህ ነው እርሱ ያልሄደው። መቶ አለቃ ነኝ፣ ባለስልጣን ነኝ፣ ባለጠጋ ነኝ ብሎ አይደለም። እኔ በእርሱ ፊት ልቆም አይገባም። የሃይማኖት ሰዎች፣ ትልልቅ ሰዎች፣ በዕድሜ የገፉ ሰዎች፣ ሽማግሌዎች፣ በህብረተሰቡ ዘንድ ተቀባይነት አላቸው፣ ተሰሚነት አላቸው ሰዎችን ነው መርጦ የላከው። ሁለተኛ ደግሞ በጣም የሚገርመው ወዳጆቹን ላከ። ምን ብለው? ወደ ቤቴ አትምጣ አለ። በቤቱ ያለው ችግር ምን ይመስላል? በቤቱ ያለው ችግር ሊሞት የቀረበ ችግር፣ ሊሞት የቀረበ ባሪያ በቤቱ አለ። ሊሞት የቀረበ ባሪያ በቤቱ ተኝቶ ይህ ሰው ኢየሱስ ክርስቶስን አትምጣ ይለዋል። ታላቅ እምነት።
ይህ ሰው ማድረግ የነበረበት ምንድን ነው? ማድረግ የነበረበት መረበሽ፣ መታወክ፣ መጨነቅ፣ መናወጥ ነው የነበረበት። ምክንያቱም ቤቱ የሚያናውጥ ነገር ስላለ፣ ቤቱ የሚያስጨንቅ ነገር ስላለ፣ ቤቱ የሚያስለቅስ ነገር ስላለ፣ ቤቱ የሚረብሽ ነገር ስላለ፣ ሊሞት የቀረበ ባሪያው በቤቱ ተኝቶ፣ እርሱ ግን ወዳጆቹን ጠርቶ ኢየሱስ ክርስቶስ ጋር እንዲህ ይላቸዋል፣ አትምጣ። ሃሌሉያ! አትምጣ። ቤቱ እኮ ሊሞት የቀረበ ባሪያ አለ። ከእርሱ አቅም በላይ ሆነ ሊሞት የቀረበ፣ ሊያመልጥ ያለ፣ ሊሞት ያለ፣ ግን ይህ ሰው የተረጋጋ ሰው ነው። ምን አረጋጋው? ለምንድን ነው ያረፈው? ያረፈው የተረጋጋው ለኢየሱስ ክርስቶስ ስልጣን፣ ለኢየሱስ ክርስቶስ ኃይል፣ ለኢየሱስ ክርስቶስ ማንነት ከነበረው ክብር ከፍ ያለ እምነት የተነሳ ነው። ይህንን እንዴት ነው የምትረዱት? በዚህ ቦታ ላይ ሲናገር እንደዚህ አለ። ከእኔ በታች አለ ወታደሮች አሉኝ አለ። አንዱን ሂድ ስለው ይሄዳል፣ አንዱንም ና ብለው ይመጣል፣ ያንንም አድርግ ብለው ያደርጋል አለ። ጌታ ኢየሱስ የተረጋጋበትን እውነታ ሲያስረዳ፣ የተረጋጋበትን ምክንያት ሲያስረዳ፣ ያልተናወጠበትን፣ ያልተረበሸበትን፣ ያልተጨነቀበትን፣ ግራ ያልተጋባበትን ምክንያት ሲናገር፣ ሃሌሉያ! የሚያረጋጋ ነገር ቤቱ ስላለ አይደለም። የሚያሳርፍ ነገር ቤቱ ስላለ አይደለም። የማያስጨንቅ ነገር ቤቱ ስላለ አይደለም። ሊሞት የቀረበ ጉዳይ ይዞ፣ ሊያመልጥ የቀረበ ጉዳይ ይዞ ግን ተረጋግቷል። ከእኔ በታች ወታደሮች አሉኝ። አንዱን ሂድ ብለው ይሄዳል፣ ና ብለው ይመጣል። ሂድ አድርግ ያልኩትን ያደርጋል። ዘና ብዬ ነው አለ። ይህ ሰው ስልጣኑን ተጠቅሞ የሚያውቅ ሰው ነበረ። ስልጣኑን ተጠቅሞ ስለሚያውቅ አሁን ስለ ኢየሱስ ክርስቶስ ስልጣን ሲያስብ አልተቸገረም። ለመረዳት አልተቸገረም። የስልጣንን ኃይል፣ የስልጣንን ጉልበት ለመረዳት አልተቸገረም። እኔም ሂዱ ስላቸው ይሄዳሉ፣ ኑ ስላቸው ይመጣሉ። ሌላው በጣም የሚገርመኝ ወደዚህ ሀሳብ ከመመለሴ በፊት ይህ ሰው እርሱ ሂዱ ስላቸው የሚሄዱለት አሉ፣ ኑ ስላቸው የሚመጡ አሉ፣ አድርጉ የሚላቸውን የሚያደርጉ አሉ። ይህ በቤቱ ያለው ችግር ግን እርሱ ሂድ ብል የሚሄድ አይደለም። ይህ በሽታ፣ ይህ ህመም በእርሱ ስልጣን የሚቻል አይደለም። በእርሱ ስልጣን የሚቻሉ ነገሮች አሉ። ወታደሮቹን ሂዱ ስላቸው ይሄዳሉ፣ ኑ ስላቸው ይሄዳሉ፣ አድርጉ የሚላቸውን ያደርጋሉ። ይህ ህመም ግን፣ ይህ ችግር ግን፣ ይህ እንቆ ከከባድ ነገር በቤቱ ያለው ግን ከእርሱ ስልጣን በላይ ነው። ከእርሱ እውቀት በላይ ነው። ከእርሱ ኃይል በላይ ነው። በእርሱ ሀብት የሚፈታ አይደለም። በእርሱ ስልጣን የሚፈታ አይደለም። በወዳጆቹ የሚፈታ አይደለም። ብዙ ወዳጆች አሉት፣ ግን በወዳጆቹ የሚፈታ አይደለም። በእርሱ ስልጣን፣ በእርሱ ሀብት፣ በሌሎች በዙሪያ ባሉ ሰዎች በማይፈታ ችግር በራሱ መንገድ በራሱ ሲፍጨረጨር አትመለከቱም። እኔ በማልችለው ለምን እፍጨረጨራለሁ? እኔ በማልችለው ለምን እታገላለሁ አለ። በእኔ አቅም በማይፈታ ጉዳይ አልታገልም አለ። መጽሐፍ ቅዱሳችን ላይ አንድ ስፍራ በጣም የሚገርም ታሪክ ትመለከታላችሁ። ስለ እስራኤል ሲናገር እስራኤል ይላል፣ በመንገድሽ ብዛት ደከምሽ፣ ነገር ግን ተስፋ የለም ብለሽ ወደ እኔ አልተመለስሽም ይላል። በመንገድሽ ብዛት ደከምሽ፣ ተስፋ የለም ብለሽ ግን ወደ እኔ አልተመለስሽም ይላል። እግዚአብሔር እስራኤላውያን በራሳቸው መንገድ ተስፋ እንዲቆርጡ ይፈልግ ነበር። ነገር ግን ተስፋ አይቆርጡም። አንድ ነገር ይሞክራሉ፣ በራሳቸው መንገድ ማለት ነው፣ በራሳቸው እውቀት አይሳካም፣ ግን ተስፋ አይቆርጡም። አሁን ሁለተኛው መንገድ ይሞክራሉ። በዛ መንገድ ይሞክራሉ፣ ይሞክራሉ፣ አይሳካም። ግን ደግሞ ሶስተኛ መንገድ ነው የሚሞክሩት እንጂ ወደ እግዚአብሔር አይመለሱም። በእግዚአብሔር ወደ መታመን፣ እግዚአብሔር ወደ መፈለግ፣ እግዚአብሔር ወደ ማሰብ፣ ጥያቄያቸውን፣ ችግራቸው፣ ነገራቸው ወደ እግዚአብሔር ወደ ማቅረብ አይደለም የሚመጡት። ሌላ መንገድ ደግሞ ይሞክራሉ። ሌላ ነገር ደግሞ ያስባሉ። በመንገድሽ ብዛት ደከምሽ አለ። በአንቺ መንገድ ተስፋ እንድትቆርጭ ጠበቅኩ አለ ጌታ። በራስህ መንገድ፣ በራስህ ነገር ተስፋ እንድትቆርጥ እግዚአብሔር ይፈልጋል። በእኛ ኃይል ተስፋ እንድንቆርጥ እግዚአብሔር እንደሚፈልግ ማሰብ አለባችሁ። በእኛ እውቀት ተስፋ እንድንቆርጥ እግዚአብሔር እንደሚፈልግ ማሰብ ያስፈልጋል። የዚህ ሰው ስልጣን አይሰራም ማለት አይደለም። የእኛም እውቀት አይሰራም ማለት አይደለም። እኛም ያለ ነገር አይሰራም ማለት አይደለም። የዚህ ሰው ስልጣን ይጠቅመው ነበር። ከእርሱ በታች ያሉትን ያዝ ነበር። ሂዱ ስላቸው ይሄዳሉ፣ ኑ ስላቸው ይመጣሉ፣ ያዝ ነበር። ነገር ግን አሁን የእርሱ ስልጣን ተስፋ የሚቆረጥበት ጉዳይ ገጥሞታል። በእርሱ የማይፈታ፣ በእርሱ ስልጣን የማይፈታ። ታዲያ ለዚህ ጉዳይ ሌላ ጌታ አለው አለ። ልክ እኔ ወታደሩን ሂድ ስለው እንደሚሄድ ይህ በሽታ ሰምቶት የሚታዘዝለት ጌታ አለ አለ። ስለዚህ በዚህ ችግር ላይ፣ በዚህ እንቆቅልሽ ላይ፣ በዚህ መከራ ላይ፣ በዚህ ጥያቄ ላይ እርሱን እጠራለሁ አለ። በዚህ ላይ ስልጣን ያለውን፣ በዚህ ላይ ጌታ የሆነውን እርሱን እጠራለሁ አለ። ክብር ለኢየሱስ ይሁን። እኔ ሂድ ብል ባይሄድም ግን የሚታዘዝለት ሌላ ጌታ አለ። እርሱን ወደ ቤት እጠራለሁ፣ እርሱን ወደ ችግር እጠራለሁ፣ እርሱን በዚህ ጉዳይ ላይ ሾመዋለሁ አለ። ክብር ለኢየሱስ ይሁን። ወገኖች፣ ይህ ሰው ያረጋጋው ይሄ እውነት ነው። የእርሱ ስልጣን እንኳን ይሄን ያደርጋል። የኢየሱስ ክርስቶስን ስልጣን ሲያስብ ባለበት ሆኖ አገልግሎቱ ትቶ መምጣት የለበትም። ሌላ ጉዳዩን ትቶ መምጣት የለበትም። እዛ ሆኖ ቃል ይናገር። ከአፉ ቃል ሲወጣ ብላቴና ይፈወሳል አለ። ሂድ ይህን በሽታ ስለው ይሄዳል አለ። ሞትን ሂድ ስለው ሞት ይሄዳል አለ። በሽታን ሂድ ስለው በሽታ ይሄዳል አለ። ጨለማውን ሂድ ስል ይሄ ጨለማ ይሄዳል አለ። ለሰው የማይቻል እርሱ ግን ሂድ ስል ይቻላል ይሆናል አለ። ክብር ለኢየሱስ ይሁን። ዛሬ በቤታችሁ ላለ ወገኖች ሆይ፣ በገንዘብ ያልተቻለ ጉዳይ ቢኖር፣ በስልጣን ያልተቻለ ጉዳይ ቢኖር፣ በወዳጆቻችሁ ያልተቻለ ጉዳይ ቢኖር፣ በእናንተ መንገድ በእናንተ ጥረት ያልተቻለ ጉዳይ ቢኖር፣ ለዚህ ጉዳይ ሌላ ጌታ አለ። ሌላ ጌታ አለ። እርሱን ጌታ ዛሬ እንሾመዋለን። ለእርሱ ጌታ ዛሬ እውቅና እንሰጣለን። ለስልጣኑ ለኃይሉ ስፍራ እንሰጣለን። ይህ ሰው መቶ አለቃው ዘፍጥረትን በጣም ያስተዋለ ሰው ይመስላል። ዘፍጥረት መጽሐፍ ቅዱስ ሰማይ ይሁን አለ ሆነ፣ ምድር ይሁን አለ ሆነ፣ ቀን ይሁን አለ ሆነ፣ ጨለማ ይሁን አለ ሆነ። በጣም የሚገርመኝ እግዚአብሔር ጨለማ ይሁን አለ፣ ቀን ይሁን አለ፣ ማታ ይሁን አለ። ያነ ዘፍጥረት 1 ላይ በወጣው ቃል ዛሬውም ይነጋል ይመሻል። በእኛ በኢትዮጵያ አሁን በኢትዮጵያ ውስጥ ያላችሁ ቀን ነው። እንዲነጋ አልጸለይኩ፣ እንዲነጋ ሌላም የጸለየ ሰው አለ አይመስለኝም። መጸለይም አይጠበቅበትም። ማንም ሳይጸልይ ይነጋል። ያነ ዘፍጥረት ላይ ቃል ወጥቷል። ይመሻል ደግሞ ማንም ሳይጸልይ ማንም ሳያስበው ስጋት ውስጥ የሚገባ የለም። ይመሽ ይሁን ይነጋ ይሁን ብሎ ስጋት ውስጥ የሚገባ የለም። ይነጋል፣ ይመሻል። ያን የወጣው ቃል ይሰራል። ሰማይ አልነበረም ይሁን ስል ሆነ። ምድር አልነበረም ይሁን ስል ሆነ። ይሁን ስል ይሆናል። የሌለ ነገር ይፈጠራል። የሌለ ነገር ይሆናል። ያለውን ማጥፋት ይችላል። የሌለውን ማምጣት ይችላል። ይሁን የሚል ቃል ካፉ ሲወጣ፣ ትእዛዝ ካፉ ሲወጣ ይሆናል። የሚያዘው ይሆናል። የሚያዘው ይጸናል። ይፍረስ የሚለው ይፈርሳል። ይነቀል የሚለው ይነቀላል። ይተከል የሚለው ይተከላል። ይገንባ የሚለው ይገነባል። ይሁን የሚለው ይሆናል። ጨለማውን ይብራ ስል ይበራል። መከራውን በቃ ስል በቃ፣ ሞትን ይነቀል ስል ይነቀላል። ይህ ሰው ይሄን ነው ያመነው። ሂድ ስትል ይሄዳል አለ። ክብር ለኢየሱስ ይሁን። ወጀቡ ይታዘዝለታል ጌታ። ሞት ይታዘዝለታል ጌታ። ወገኖች ሆይ ተራራው ይታዘዝለታል ጌታ። ክብር ለኢየሱስ ይሁን። አንድ እውነት ልንገራችሁ ወገኖች ሆይ፣ ዛሬ አንዳንድ ጊዜ ተራራው በቤታችሁ ስለቆየ፣ ችግሩ በቤታችሁ ስለቆየ የማይነቀል መስሏችሁ ሊሆን ይችላል። እግዚአብሔር አምላክ ችግሩን ደልዳላ ሜዳ ያደርገዋል። ዛሬ በሕይወታችሁ ላይ በጉዳያችሁ ላይ ኢየሱስ ክርስቶስ ብቻ እውቅና ያገኝ። አግንኑት እርሱን። ችግራችሁ አይግነን። እንደዚህ መቶ አለቃ ሰው ችግሩ አልገነነበትም፣ ጥያቄው አልገነነበትም፣ ሊሞት የቀረበው ነገሩ አልገነነበትም። ከሞት ጋራ ግብግብ ውስጥ ሆኖ ከሞት ጋራ ተፋጦ ግን የገነነበት ይሄ የሚያየው ሞት አይደለም። ኢየሱስ ክርስቶስ ነው የተለቀበት። ኢየሱስ ክርስቶስ ነው የገነነበት። የእርሱ ስልጣን ነው የገነነበት። የእርሱ ስልጣን ነው አይምሮን የተቆጣጠረው። የእርሱ ስልጣን ነው ወገኖች ሐሳቡን የተቆጣጠረው። ከዚህ የተነሳ ፍርሃት አልነበረበትም፣ ድንጋጤ አልነበረበትም፣ ስጋት አልነበረበትም፣ ጥርጣሬ አልነበረበትም፣ መታወክ አልነበረበትም። ምክንያቱም ኢየሱስ ክርስቶስን ስላተለቀው። ኢየሱስ ክርስቶስን ስታተልቁ ችግራችሁ ያንሳል። ኢየሱስ ክርስቶስን ስታገኑ ጥያቄያችሁ ትንሽ ይሆናል። ዛሬም እላችኋለሁ ወዳጆች፣ እግዚአብሔርን እናተልቀው። ጌታ ኢየሱስ ክርስቶስን እናተልቀው። ችግራችሁ ላይ እግዚአብሔርን አግንኑት። በሀገራችን በኢትዮጵያ ችግር፣ በቤተ ክርስቲያኖች ውስጥ ባለ ሁኔታ፣ በቤታችሁ በትዳራችሁ ባለ ሁኔታ፣ በሕይወታችሁ በኑሯችሁ ባለ ሁኔታ፣ አልከፈት ባለ በር፣ አልንቀሳቀስ ባለ ነገራችሁ ላይ ወገኖቹ ጌታ ዛሬ ቃል ይናገርበታል። ከእርሱ አፍ ቃል ሲወጣ፣ ከእርሱ አፍ ትእዛዝ ሲወጣ አልንቀሳቀስ ያለ ነገር ይንቀሳቀሳል። የሞተ ነገር ይነሳል። የተዘጋ ነገር ይከፈታል። ምድረ በዳው ይለመልማል። በኢየሱስ ክርስቶስ ስም ይሁንላችሁ። እግዚአብሔር በተራራችሁ ላይ በብዙ መንገድ ይመጣል። በብዙ መንገድ ለአንዳንዶቻችሁ እግዚአብሔር ተራራችሁን ደልዳላ ሜዳ ያደርገዋል። ይህም ስልጣኑ ነው። ይችላል ጌታ ተራራውን ደልዳላ ሜዳ ያደርገዋል። አንዳንዶቻችሁ ጌታ እግዚአብሔር ተራራውን ይነቅለዋል፣ ከስፍራው ያነሳዋል፣ ይነቅለዋል። መንቀል ይችላል ጌታ። አንዳንዶቻችንን ደልዳላ ሜዳ አድርጎ ያሻግረናል። አንዳንዶቻችን ግን ደልዳላ ሜዳ አይደለም የሚያደርግ፣ ችግሩን ከስሩ ይነቅለዋል፣ ተራራውን ይነቅለዋል። ክብር ለኢየሱስ ይሁን። ተራራው ስላልተደለደለ ተራራው ስላልተነቀለም ግራ አትጋቡ፣ አይዟችሁ። ተራራው እያለ ችግሩ እያለ ተራራውን ቅጥሩን ያዘልለናል። ክብር ለኢየሱስ ይሁን። ተራራውን ያዘልለናል ጌታ። ክብር ለኢየሱስ ይሁን። ተራራ ደልድሎ ያሻግራል። ተራራውን ነቅሎ ያሻግራል። ተራራውን አዘልሎ ያሻግራል። የብረት በር የተዘጋባችሁን በር ይቆርጠዋል፣ ይከፍተዋል፣ ይሰብረዋል፣ ከስሩም ይነቅለዋል። ጌታ በወደደው መንገድ እግዚአብሔር ይሰራል። ለእርሱ ስልጣን ብቻ እውቅና ስጡ ዛሬ። ለእርሱ ኃይል እውቅና ስጡ ዛሬ። ለእርሱ ችሎታ እውቅና ስጡ ዛሬ። ይከፈት የሚለው ይከፈታል፣ ይዘጋ የሚለው ይዘጋል። ዛሬም በጌታ በክርስቶስ ኢየሱስ ስም ሂድ የምትለው ይሄዳል እንዳለ፣ ና የምትለው እኔ ሂድ የሚለው ይሄዳል፣ ና የሚለው ይመጣል እንዳለ፣ ዛሬም ጌታ ኢየሱስ ክርስቶስ ና የሚለው ይመጣል፣ ሂድ የሚለው ይሄዳል። ዛሬ በቤታችሁ አውጃለሁ፣ በሕይወታችሁ ላይ አውጃለሁ፣ በምድር ላይ አውጃለሁ፣ በተጨነቃችሁበት ጉዳይ ላይ አውጃለሁ። በኢየሱስ ክርስቶስ ስም ኢየሱስ ክርስቶስ ሂድ የሚለው ይሄዳል። እኔም በጌታ ቃል ታምኜ፣ በስሙ ኃይል ታምኜ፣ በስሙ ስልጣን ታምኜ እጸልያለሁ፣ እናገራለሁ። በሕይወታችሁና በጤንነታችሁ በኑሯችሁ ላይ ይሆናል። በትህትና ይሄን አደርጋለሁኝ፣ በእምነት ይሄን አደርጋለሁኝ። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል አገልጋይ ይሄን አደርጋለሁ። ይህ ቃል ባለስልጣን ስለሆነ፣ ይህ ቃል ሰራተኛ ቃል ስለሆነ፣ ይህ ቃል ኃያል ቃል ስለሆነ፣ ይህ ቃል ወገኖች ሆይ ጉልበት ያለው ቃል ስለሆነ ዛሬም እናገራለሁ። ጌታ ኢየሱስ ክርስቶስ ሂድ የሚለው ሁሉ ይሄዳል። በኢየሱስ ክርስቶስ ስም ሐዘን ከቤታችሁ ይነቀል። በኢየሱስ ክርስቶስ ስም ጨለማ ከቤታችሁ ይሂድ። ጉስቁልና ከቤታችሁ ይሂድ። መከራ በኢየሱስ ስም ከቤታችሁ ይሂድ። ዝለት፣ ድካም በኢየሱስ ስም ከቤታችሁ ይሂድ። በጌታ በኢየሱስ ስም ማጣት፣ እጦት በኢየሱስ ክርስቶስ ስም ይሂድ። የታመማችሁ ሰዎች በኢየሱስ ክርስቶስ ስም ይነቀል። አሁን በሚያማችሁ ቦታ ላይ በኢየሱስ ክርስቶስ ስም ብላችሁ እጃችሁን አድርጉ። በስሙ ውስጥ ኃይል፣ ስልጣን ስላለ በኢየሱስ ክርስቶስ ስም ተፈወሱ። በናዝሬቱ በኢየሱስ ክርስቶስ ስም ተፈወሱ። ይህ ሰው ሊሞት የቀረበው ባሪያው ቃል ካፉ በወጣ ጊዜ እንደተፈወሰ መጽሐፍ ቅዱስም እንደዚህ ይላል፣ ባለጤና ሆኖ አገኙት ነው የሚለው። ደህና ሆኖ አገኙት ነው የሚለው። ኢየሱስ ክርስቶስ ወደዚህ ሰው ቤት መምጣት አላስፈለገውም። ዛሬ በኢየሱስ ክርስቶስ ስም ከሰማችሁት ቃል የተነሳ ነገራችሁ ደህና ሆኖ ታገኛላችሁ። በኢየሱስ ክርስቶስ ስም ደህና ሆኖ ታገኛላችሁ። ይምጣ የሚለው ሁሉ፣ ና የሚለው ሁሉ ይመጣል። ኢየሱስ ክርስቶስ የሚጠራ ሁሉ ይመጣል። ሰላም ይሁን በኢየሱስ ስም። ደስታ ይሁንላችሁ በኢየሱስ ስም። ፈውስ ይሁንላችሁ በኢየሱስ ስም። በረከት ይሁንላችሁ በኢየሱስ ስም። ኃይል ይሁንላችሁ በኢየሱስ ስም። መጸለይ ያቃታችሁ፣ መንበርከክ ያቃታችሁ፣ መጾም ያቃታችሁ በኢየሱስ ክርስቶስ ስም ኃይል ይሁንላችሁ። የእግዚአብሔር ቃል ማንበብ ያቃታችሁ በጌታ በኢየሱስ ስም ኃይል ይሁንላችሁ። የዛላችሁ፣ በኃጢአት ውስጥ ያላችሁ፣ በኃጢአት ልምምድ ውስጥ ያላችሁ፣ ከዚህ ከሱስ መውጣት አልቻልኩም፣ ከዚህ እስራት መውጣት አልቻልኩም የምትሉ በናዝሬቱ በኢየሱስ ክርስቶስ ስም አሁን የእግዚአብሔር ኃይል ያገኛችሁ። ሰላም በቤታችሁ ይሁን፣ ሰላም በሕይወታችሁ ይሁን በኢየሱስ ስም። ስለዚህ ወገኖች መልእክቴን ሳጠቃልል እንዲህ እላችኋለሁ፣ ኢየሱስ ክርስቶስ በሕይወታችሁ ይተልቅ። ለኢየሱስ ክርስቶስ ስልጣን እውቅና ስጡ። ኢየሱስ ክርስቶስ ይግነን በቤታችሁ። ኢየሱስ ክርስቶስ የቤታችሁ ራስ ይሁን፣ የትዳራችሁ ራስ ይሁን፣ የሕይወታችሁ ራስ ይሁን። ወገኖቹ ኢየሱስ ክርስቶስ ይተልቅ። ችግራችሁ ትንሽ ይሁን፣ አትናወጡ። እግዚአብሔር ዘመናችሁን ይባርክ። ስለሰማችሁ አመሰግናለሁኝ። የሚቀጥለው ሳምንት በበለጠ ጸጋ በበለጠ አገልግሎት እግዚአብሔር መንፈስ ቅዱስ ያገለግለናል። ጌታ ኢየሱስ ክርስቶስ ይባርካችሁ። አመሰግናለሁ። ወዳችኋለሁ። ሰይጣን ተሸንፏል። ሻሎም።
ፕሮግራማችንን ስለተከታተሉ እናመሰግናለን። ጌታ ይባርኮት። እንደ ጌታ ፍቃድ በብዙ በረከት በሚቀጥለው ፕሮግራም እስከምንገናኝ የጌታ ጸጋና ሰላም ይብዛሎት ይብዛላችሁ። ለሰዎች መዳንና ለቤተ ክርስቲያን ታድሶ እንተጋለን። ኢየሱስ ክርስቶስ ይመጣል። ይበልጥ በመደበኛው ፕሮግራማችን መጥተው አብረውን ያመልኩ፣ ይለወጡ፣ ይፈወሱ፣ ይባረኩ። ሐዋሳ አዋጅ ነጋሪ ቤተ ክርስቲያን ዘወትር እሁድ ጠዋት ከ3 ሰዓት ጀምሮ፣ ዘወትር ሮብ ከሰዓት 11 ሰዓት ጀምሮ፣ ዘወትር አርብ ከሰዓት 11 ሰዓት ተኩል ጀምሮ የወጣቶች አገልግሎት ዘወትር እሁድ ከሰዓት 11 ሰዓት ጀምሮ። አድራሻ ሐዋሳ ወልደ አማኑኤል አደባባይ አጠገብ ያገኙናል።